ሰው ማስመሰል የለበትም። ሰው ራሱ መሆን አለበት። ሰው መንገዱ መጥረግ አለበት። ሰው ሃይማኖተኛ ከሆነ ሃይማኖተኛ መሆን አለበት። ከደከመ ደግሞ ራሱን ማጠንከር አለበት። አይ ትክክል እኮ አይደለም። አንድ ሰው ራሱን ተራቁቶ ሰውን ሊያስለብጥ አይችልም። አይሆንም። ስለዚህ መጀመሪያ ራሱን መልበስ መከናነብ አለበት እኮ። ራሱን መታረም መገሰጽ አለበት መጀመሪያ። በመንፈሳዊነትም ራሱ መጠንከር አለበት። ሰዎች እንደዛ አይደለም የሚያደርጉት። አይምሯቸው ጭንቅላታቸው ባዶ ሆኖ መጥተው ሰዎችን ሊሰብኩ ሰዎችን ሊያስተምሩ ትክክል አይደለም። ያወቅከውን ማሳወቅ ትክክል ነገር ነው። ግን ደግሞ ለራስህ ገደብ አስቀምጠህ ማስተማር ነው። ከዛ ማለፍ አልችልም፣ ይሄ ነገር ግን እንደዚህ ነው ብለህ በቃ እንትን ላጥ ማለት ነው በምትችለው። እኔ እንደዚህ ነው የማምነው። ስለዚህ ሰው ማስተካከል አለበት። ሃይማኖተኛ ሃይማኖተኛ መምሰል አለበት። ጋለሞታ ጋለሞታ መምሰል አለበት። የጋለሞታዎችን መጋረጃ ሃይማኖተኞች መሆን የለባቸውም። ላልብስሽ፣ ልከናንብሽ፣ እኔ ልደብቅሽ ያላትን ሃይማኖት ጥላ አይ ግልሙትና ዝሙት ይሻለኛል ካለች በቃ እኔ መጋረጃ ልሁን ለምን ይላል ሃይማኖተኛው? መጋረጃ ሊሆን የሚገባው ሃይማኖቱን ነው። ሃይማኖቱ ካልመረጠችው ግን ለምን እሱ ሰውየው መጋረጃ ይሆናል ማለት ነው። መሀይማን አሉ። ሰው እየመጣ በእነሱ አይምሮ ፖለቲካ የሚጫወትባቸው ተራ ሰው፣ ምንም የማይጠቅም ሰው እና ለዚህ ነው።
Okay፣ አይ እሺ፣ አሪፍ።
ያሲዮ እንዴት ነህ?
አቢ ሰላም ነኝ። እንዴት ነህ? ሰላም ነው።
አለን አለን። እንዴት ነህ?
በጣም ደህና ነኝ አልሐምዱሊላህ።
ሰላም ነው።
ሁላችሁንም ሰላም ብያለሁ። እንዴት ዋላችሁ? እንዴት አደራችሁ?
አለን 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 አለን።
አልሐምዱሊላህ። አንተ እንዴት ነህ? ምን ላይ ናችሁ? ዛሬ?
ምንም ላይ አይደለንም። ዝም ብለን ትንሽ ላስላስ አድርገን እኛ በስስ እኮ ነው። እኛ እንደምታውቀው ብዙም መሄድ አንፈልግም። እኔ እሰክራለሁና ቁም ነገር ካበዛው ደግሞ ሰይጣን ይቀየመኛል። እኔ
የአሁኑ ይሄ እኮ አሪፍ ነው ባቢ፣ ይሄኛው አሪፍ ነው፣ ማነጽ ነው፣ ምክር ነው ይሄ እኮ።
ቀልቅም አለበት።
አዎ ትክክል አይደለም።
ባቢ እኛ መጽሐፍ የለንም እንዴ?
በቃ ወስላው አዳምጥ፣ አፉ በል በቃ ተዋት፣ ስለ እሷ አታውሩ። የትም ቤት ስታገኟት comment ላይ አትጨርቧት። ለነበረው ነገር አፉ በሏት። ግን በቃ በግልጽ እንደተናገረችው ሙስሊም አይደለሁም ብላለች። በቃ አትሂዱ እሷ ቤት።
አይ እኔ እንትን አልፈለግኩም። እኔ ቀለል አድርግላት ፈልጌ ነው እንጂ እኮ ልጅቷ ሃይማኖት ክርስቲያን ነኝ ብላለች ለሰው ገብቷል። እንደዛ ብላ ተናግራለች። ቅድም ሲነገር የነበረ ራሱ አይ እኔ እኮ ሙስሊም ሆኜ መጨመላለቅ አይደለ አልፈልግም፣ ቢያንስ ክርስቲያን ሆኜ እንደፈለግኩ ልሁን ብላለች የሚለውን ነገር መጠየቅ አልፈለኩም። ማትመልሰው ስለሆነ አስፈላጊም አይደለም። አንደኛ ልጅነት አላት ልጅቷ፣ ልጅነት አላት። ሁለተኛ ደግሞ እንደዚህ አይነት ነገር እኔ እሷ ብዙ እንትን አልፈለኩም። ገብቷል። ይሄ ምክር የሚያስፈልገው ሰው አለ፣ መወቀጥ የሚያስፈልገው ሰው አለ፣ መዳጥ የሚያስፈልገው ሰው አለ፣ መቀንደል የሚያስፈልገው ሰው አለ፣ መረሸን የሚያስፈልገው ሰው አለ። ስለዚህ ልጅቷ ደግሞ ገና ናትና ዛሬ በምክር ነው እንደ ትንሽ እህት ነግረናታል። በቂ ነው ብዬ እንትን እላለሁ። ለማንኛውም አየዋለሁ ካሁን በኋላ እንደውም ወደ ረገጣ እመለሳለሁ። አቤት ከተመለስኩ በጣም ከባድ ነው። አቤት ያሲዮ።
እንዳትመለስ እኛ እጅህንም እግርህንም እናስራለን።
የሚገርም እንትን የማያደርጉህን ሰምቻለሁ።
ሰማከኝ ባቢ? እሺ።
እኔ አንድ prime minister ምን አደረገ መሰለህ? አንጋሎ እኔ በጣም ያስቀኛል ድራማው ምናምን ምናምኑ ማለት ነው። አቤት ይላል ኢትዮጵያዊ እና ያለቅሳል። ምንድን ነው የሚያስለቅሰህ? እንደው ድሉ ነው ምናምን። እኔ ግራ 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 ይገባኛል። ለመቀየር ብዬ ነው። ቀጥል እስኪ። አለ።
ሐሰን እኮ አንዳንዴ ይሰርጋል ታውቃለህ።
አቤት ባቢሎን እየተሰማ አይደለም።
አይ አውስትራሊያ።
አለሁኝ። ምን ሆነ? እያዳመጥኩ ነው እኮ።
ቅድም እኮ ነው የጨረስኩት።
እየሰማሁ ነው። Mute ያደረግኩልህ እንዳረብሽ ብዬ ነው። የአንተ ነው የተበላሸው። እኔማ እየሰማሁኝ ነበረ።
እየጠበቅንህ።
የአንተ ነው ያልሰራው ዛሬ። እኔ እየሰራ ነው። እኔ አንተ እያወራህ ስለ prime minister ኡ እያወራህ ነው እኔ mute ያደረግኩልህ እንዳረብሽ ብዬ።
እሱንም ያስቃል እንደምታውቀው ያለቅሳል ምናምን።
ትቆያለህ ወይስ እረፍት ማታ እየደረሰ ነው?
እቆያለሁ ትንሽ።
እሺ ቀጥል።
አይ እንቶ እሱ አስፈላጊ አይደለም ስጀመር ለክብር አይመጥነንም ራሱ። እና 665ቶች መጽሐፍ የለንም ወይ ብላ ነበረ ሊዱ።
ከሊዱ ጋር አብራችሁ ማሳተም አለባችሁ። እስካሁን ግን እንዲህ አለመፍረሱ ግን ይገርማል። ቁጥር ምንድን ነው እየጨመረ ነው ወይስ?
የሰው
665 አባልነት
እንኳን ሊጨምር የነበሩ ራሱ የቱ ጋር እንዳሉ አላውቅም።
እኔ ግን የሚፈርስ ይመስለኛል።
አይፈርስም።
አይፈርስም?
አይ በፍጹም።
እና
እ?
እኔ ግን እየፈራው ነው። ይፈርሳል የሚል ይፍራቻ እየመጣብኝ ነው።
አራት ሰዎች እኮ ነን የቀረነው ታውቃለህ።
እኮ።
አዎ ሌላው ጠፍተዋል፣ ግን ውስጥ ለውስጥ አሉ። ለምሳሌ እንደነ ሰላም እንደነ ምናምን አሉ። እነሱ አይቆጠሩም፣ አይታወቁም። እነሱ ባለጌ ናቸውና እዚህ ጋር ግን የቀረው ሰው አራት ነን። እኔ፣ ኦፓ፣ ሊዱ እና ጲላጦስ።
እኔስ ባቢ?
አንተም አምስት አምስት።
እሱም ተመዝግቧል እንዴ?
እንዴ፣ ኧረ ባቢ፣ ኧረ ባቢ።
እንዴ ምርጥ አገልጋይ ነው እኮ።
ህዝብ ፊት ቃል ሰጥቼ ኧረ ብክነት።
ቤት በቀደምታ በአጥንቱ ብቻ አደረጋችሁት።
ተበላው።
አጥንትና ቆዳ አደረጋችሁ። ስጋውን ወስዳችሁ።
እንዴ አፍህን
አይ ሰላም።
ነበርክ እንዴ?
ታች ነበርኩ እኮ።
ጣትህን ጥባ ስንለው እኮ እንትን አልማረውም እኮ።
ነበርክ አሰ?
አዎ ታች ነበርኩኝ እኮ።
ጣቴን ጠብቼ ተኛው እኮ እንደ ሕፃን ልጅ።
እያዳመጥኩ ነበር።
አይ mood ይዞብኛል፣ አመኛለሁ። የዛን ዕለት ግን በእንቅልፍ ልቤ ነው። አይ እንደተነሳው ሳስበው ነበርና እየሳኩ ነበር። ምን ሆኜ ነው ስታዘዝ የነበረው እያልኩ እና ልክ ከእንቅልፌ ስነሳ ስጋ የለህም ብለውኝ እጄ ደረቴ ላይ ነው ታውቃለህ። ወላሂ እጄ ደረቴ ላይ ነው ስነሳ check እያረኩት በዛው እንቅልፍ ወሰደኝ
ልታስጠባን እኮ ነበር እኮ መጀመሪያ እኮ ጡትህን እያወዛወዝክ እኮ ነው የጀመርከው።
እኮ ስጋ አይደለም ብለኸኝ ከዛ እንዲህ no ጣቴን አውጥቼ እንዲህ እየነካሁት tension አድርጎኝ እንቅልፍ ወሰደኝና ስነቃ እጄ ደረቴ ላይ ነው።
ብለው ብለው አስተኙ። ጣትህ ረጥቦ አገኘከው።
አጋይ ደስ የሚለው ግን ቪዲዮ ኧረ record
Post አድርጉት እንጂ ታዲያ ምንድን ነው እንዴ?
ማነው record ያደረገኝ? ባቢ አስጠፋ። ኧረ እንዳፖስቱ አለው።
አረ post ማድረግ አለባቸው።
ነፍ እችላለሁ እኮ ግብአት ነው መሆኑ።
Oh my God. ተመልካቾቻችን
ደስ የሚለው ግን ብዙ
እና Okay፣ ከታች ሰው አለ። አማር።
ሰላም ባቢ፣ ሰላም።
ሰላም ብያለሁ። እንዴት ነህ?
አለን። የሚገባ ካለ እወርዳለሁ። እሺ brother።
እሺ አውራና ችግር የለውም። እንዴ እድል እኮ ተሰጥቶ ነበረ። ተው እንጂ ተው እንጂ ተው እንጂ ተው እንጂ ተው እንጂ ተው እንጂ። ያሲዮ ቀጥል፣ ሀሳብን ጨርስ እስኪ።
በአንዴ በአንዴ እንደዚህ ማሂ ማሂ እንዴት ነሽ? ማሂ የጌታ ሰብ።
ጸጋና ሰላም ይብዛልህ ሀሰኔ፣ እንዴት ነህ? ያሲኖ ሰላም ነህ ወይ? አልሐምዱሊላህ። እግዚአብሔር
ደህና ነኝ፣ ደህና ነኝ። ማሻአላህ ሰላም ነሽ? ምን አዲስ ነገር አለ?
ሁሉ ሰላም ነው አለን፣ እግዚአብሔር ይመስገን አልሐምዱሊላህ።
ጎበዝ ጎበዝ።
እንዴ
አዲስ ነገር ምን አለ? ይዘሽ የመጣሽው ነገር አዲስ ነገር አለሽ?
ማሂ ነበርሽ ጠዋት ኡስታዝ ወሂድን የጠየቅኩት ጥያቄ?
ያ ብዙ ነገር እኮ አለ። አንድ ሁለት ሰዎች አገኘን።
ምን
አንድ ልጅ
ለ665 አባልነት ነው ወይስ ምን?
ውይ አይ ከእናንተ ነው ወደኛ የመጣው፣ ወደ ወብጽዋሪውስ ጋር
ኧረ በለው መጣ።
ከየት?
ቴሪያ ሊሆን ኧረ አረጋጉት እንዴ የማን
ከየት ነው? ከየት ነው?
665 መሆን አለበት።
አይ አላውቅም ከየት እንደሆነ ብቻ መጥቷል። አሁን እያስተማር ነው።
ከኛ አይመጣም፣ አይሆንም በፍጹም።
ውይ ከእናንተ አይደለም፣ ከእናንተ ያሲኑ አመልጧቸዋል። ከእናንተ ነው መሰል።
ከሙስሊም ትሽ አይመጣም። ከሙስሊም ወዲ እንዴት ምን ሊሰራ ይመጣል?
አይ አይመጣም፣ የሚያውቅ አይመጣም፣ የሚያውቅ አይመጣም።
አይ የማያቀስ ቢሆን ልዩነቱ ምንድን ነው?
Okay። እና ጠጅቱ ብሬ ጋር ሲማር የነበረ ነው ወደኛ መጥቷል። ግን አስተምረን እንልክላቸዋለን። ችግር የለብንም። እኛ ቦታ አይበቃንም። ለእኔ ለሳሪ ለቬሪያ እና ለዱካን ብቻ ነው ያለው ቦታ። አንፈልግም ሰው እንዳትመጡ ለኛ።
ኪንጎ ነው።
አይ ሲጀመር
ኪንግን ታውቁታላችሁ?
ኪንጎ ማለት
ኪንግን ታውቁታላችሁ?
ሰው ነው።
ሌላ ሙስሊም ሊሄድ አይችልም። እርግጠኛ ነኝ ኪንግ ነው።
ወይ እሱ አይደለም ማሬ፣ እሱ አይደለም። በነገርህ ላይ ያሲኖ የነገረኝ የሀዲስ የመጽሐፍ የሀዲስ
ወይኔ
ያ ተሳዳቢው
ቁጥር ውይ እኔ እሱ አይደለም፣ እሱ ጋርማ ተጣልተናል።
አዎ ያ አማርኛ የማይችለው።
ወይ እሱ አይደለም፣ እሱ አይደለም። አሰሙም እንዴ?
እሺ።
ያሲኖ የነገረኝ የቁርአን ክፍል ብታይ ሳራ ጉድ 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 ብላ ዘራፍ ሂድ አምጣ እንደዚህ አይነት የሚል ነገር የለም ብላ በጣም ጃስ አሰለችው እና ከዛ ደነገጠ መሰለኝ ልጁ ደነገጠ።
ጉድ ያስብላል።
አይ ሰምተ አሉ እዚህ የነበሩ ሰዎች ሪነን ሪነን ሰርቼለት ነው የመጣሁት።
ወረቀትና
በእናትህ ወይኔ ከዚህ ልጥፋ አሁን።
ናግባ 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 እና እኔ ልውረድና ናግባ።
No, ቆይ አንተ አትወርድም፣ ችግር የለውም። ያወራ ሰው ነው የሚወርደው። Okay ወረደች ሀናን። እሺ ግባ
ጥፋ አሁን ከዚህ መጥፋት አለብኝ።
ሬና ና ግባ። የሁሱ ሰላም ልበላት እስኪ፣ እስትንፋሴ መጥታለች። እስኪ ሰላም ልበላት በእውነት። የሁሱ አረ ቀይሪው ይሄ ስም የሁሱ እንደነገሩ መብትሽ ነው። የሁሱ ሁሱ።
ወይ ሰላም አለይኩም ሙስሊሞች፣ ፓፒ ሰላም፣ እንዴት ናችሁ?
እናቴዋ።
ሰላም።
እኔ መንጠፍ ልሁንልሽ ልነጠፍ በእውነት እኔ ላይ ተረማመጂ አለሁልሽ።
ወይኔ።
ለአንቺ ስል እኖራለሁ። እንደውም ተሳስቼ ነው ቅድም የከፈትኩት እኮ ለአንቺ ነው የሚገባው። በእውነት ተሳስቼ አንዷ አሳስታኝ ለአንቺ ብዬ ያዘጋጀሁትን እንትን ለእሷ ከፈት ጋበዝኳት። አይገርምሽም? ታባቷ።
ምንድን ነው የጋበዝከው?
ኧረ እኔ record አድርጌያለሁ ባቢ ቅድም ወላሂ።
የሰርጋችን ቀን የሚከፈተው ቆይ ትንሽ ላሰማሽ አንድ። አዎ ታባቱ ቆይ
ኧረ አልፈልግም፣ አልፈልግም፣ መስማት አልፈልግም።
አዳምጪ አዳምጪ። ትንሽ ነው ትንሽ ነው።
ደስ ብሎኛል ደስ
ይበልሽ።
ቃል እገባለሁ ላልለይሽ አካል ላርግሽ የታሪኬ ሐምዳ ቀርባለሁ ተንበርክኬ።
አዎ እንኳን ደህና መጣሽ፣ እንኳን ደህና መጣሽ የኔ ፍቅር። ይሄ ነው በቃ በሰርጋችን ቀን የሚከፈተው ይሄ ነው። እንደምታውቂው ቴዲ አፍሮም ኤፍሬም ታምሩም ምናምን የሚባል ነገር አይሰራም። ይሄ ነው የምንከፍተው። ደስ አይልም?
ይሄም እኮ የእነሱ ዘመድ ነው እኮ።
ችግር የለውም፣ ችግር የለውም። ይሄ እንሰማለን። ከዛ ደግሞ እጅ ለእጅ ተያይዘን እንደምታውቂው አንቺ በቬሎ ቀይ ጉንጉን አበባናሽ እንትን ብይሽ እ ከዛ ደግሞ እኔ በጥቁር እንትን ነጭ ከውስጥ ቀይዋ እንትን ሆና ማለት ነው እጅ ለእጅ ተያይዘን እንሄዳለን። ይደምቃል እ እንደምታውቂው በሶስተኛ በአራተኛ በአምስተኛ ቀን ደግሞ የሆነ ቦታ ላይ ሄደን እንትንዋን ቀርጠፍ እያደረግን በቃ የሌለ እንትን ውስጥ ገብተን ማለት ነው። ሰርግ ሰርግ ነው። እቺ ከፊት ለፊት የምትቀመጠዋ የለችም። እቺ ሲሻዋ እንትን አናደርጋትም። ቅጠሏ ብቻ ትበቃናለች።
ቅጠሏም እኮ ያው ነው።
አትፈልጊም አንቺ?
እኔ አልፈልግማ።
በቃ ለእኔ ብርታትና ንቃት እንትን ለእኔ ወስደዋለሁ። አንቺ ብቻ አጠገቤ መሆን ነው።
አያበረታም፣ አያነቃም እኮ እሱ
ነው።
አዎ።
እሺ።
እናመሰግናለሁ። በተስፋ እየጠበቅኩ ነው። እሺ። እና ደህና ነህ ባቢ? ሁላችሁም ሰላም ናችሁ?
አለሁልሽ። እኔ አለሁልሽ፣ ግን መደወል አለብሽ። በእውነት መደወል አለብሽ። እኔ እና አንቺ ማውራት አለ።
እሺ። አይ ቆየሁ እዚህ ቤት ከመጣሁ ብዬ ነው። አንድ ወር ምናምን ሆኖኛል። እና ሁላችሁንም ሰላም ብያለሁ። ተሳዳቢዎችም እስካሁን አርፋችሁ ነበር፣ አሁን መሳደብ ትችላላችሁ።
ማንን ነው?
እኔ ነው የተሳደቡ።
ሰድበው ነው ያስጠፉሽ?
አዎ ሰድበው።
አይ እነሱ
እኔ ለዛም አይደለም አልተመቸኝም ነበረ።
እነሱ ያውቃሉ። እነሱ ለቀልድ ነው እንትን ብለው ነው እንጂ ያውቃሉ። ሁሉም ነገር ያውቃሉ። ማመን የለብሽም። ገባሽ?
እሺ።
አዎ።
እና እንትን አትሳደቡ የምር። እና ባቢ እዚህ ያላችሁ ዱባይ ያላችሁ ሰዎች የምታውቁት ስራ ካለ የሆነ እንትን አስቸግሮኝ ነው እና ከቢሮ ወጥቼ በውጭ ነው ያለሁትኝ። ከቻላችሁ ፓስፖርት እስከማስተካከል ድረስ ስራ ብትፈልጉልኝ እናመሰግናለሁ።
በቃ ስራ ፈልጉ። ዱባይ ያላችሁ ሴቶች ስራ ፈልጉ ተብላችኋል።
በውስጥ አውሪኝ ለኔ እሺ። እናት
በቃ አገኘሽ።
እሺ ግን አደራ ወላሂ ብዙ ማለት ሌላም ቦታ ጠይቄያለሁ፣ ግን በውስጥ አውሪ ይሉና አይመልሱልኝም እና እስከማስተካከል ድረስ ለአላህ ብላችሁ ስራ ፈልጉልኝ።
ችግር የለውም።
እሺ።
ቶሎ መልሽ አውሪኝ፣ ችግር የለውም።
እሺ፣ አመሰግናለሁ።
አውሪያቸው እየመጣች እዚህ ጋር አንዳንድ ቺኮች እዛ ሀገር የሚኖሩ ስለሚኖሩ እየመጣሽ እንትን በያቸው ስራ እስክታገኝ ማለት ነው።
እሺ ባቢ እመጣለሁ ኢንሻአላህ።
እሺ ይመችሽ። ረያን።
እንዴት ናችሁ?
ሰላም ነው?
አልሐምዱሊላህ ደህና ነህ ባቢ? ደህና ናቸው። ሰላም አለይኩም ሙስሊሞች።
አለን አለን።
ወአለይኩም ሰላም ሬነር።
እንዴት ነህ ጀነራል? ማሂን እንደዚህ ጨምቄ ምናምን ጨጓራዬ ልጠዋለች እና ጨምቄያት ከዛ የሆነ ነገር እስኪፈሳት ድረስ ልተዋት ነበር የመጣሁት።
ጠዋት እያማችህ ነበር ኡስታዝ ወሂድ ጋር ወስዋስ ውስጥ ከተተኝ እያለች ነበር። ትናንትና ጠዋት
የምን ወስዋስ?
ለከፈኝ እያለች ነበር። የሆነ ጥቅስ ሰጥተሃት
ከአሁን በኋላማ ምንም አትሆንም። ክርስቲያን እራሱ አትሆንም። ወይ ትጨልላለች ወይ ደግሞ ትሰልማለች። እኔም የኡስታዝን ወሂድን እድል ነው የምሰጣት።
ስራ ይፍረስ፣ ስራ ይፍረስ።
ራሱ የለም Unitarian የሚባል ነገር የለም።
እኔ መቼም አልጨልልም።
ክርስትና ፖለቲካ ነው ብሏል
ጀነራል ምን እንዳለ
ተበጣጠሩ
ልክ ነው። እኔ እስማማለሁ።
ታውቃለህ? ቆይ ልንገርህ ምን እንዳለ ታውቃለህ? የማደጎ ልጆች ናቸው የእግዚአብሔርን ባህሪ ተካፋዮች ናቸው፣ የመለኮትን ባህሪ ተካፋዮች ነን አለ የሚለውን ጥቅስ አመጡ። ከዛ እኔና ሳሪ ይሄንን በውስጥ ተማምረንበት እንመጣለን እላታለሁ። እሱ ደግሞ የማደጎ ልጆች ናችሁ። እኔና ሳሪ ደግሞ መለኮት
መጽሐፉ ነው የሚለው፣ እኔ እኮ አላልኩም።
እንዴት?
እንሆናለን ብላ ቁጭ ያዋርደሽ። አይ ሳሪ።
በእንግሊዘኛ ማደጎ ነው የሚላቸው እንጂ የለም እንደዛ አይነት።
ለስክሪነር ትንሽ እኔ ግለጽልኝ፣ በጣም ውስብስብ ሆኖብኝ ነበር ስሰማው።
የማደጎ ልጆች ማለት እግዚአብሔር እንደ ልጅ አድርጎ ነው የያዘችው እንጂ እነዚህ ልጆች አይደሉም። ባሪያ ነበሩ። ከዚያ እንደ ልጅ ነው የቆጠራቸው ነው ባጭሩ። አለ አይደል? አሁን ለምሳሌ እናቱ ወይ አባት የሞተበት ወይ ደግሞ ከቤት የወጣ ምናምን ከዛ የሆነ ሰው ሲያሳድግ አለ እንደዛ የማደጎ ልጅ ይባላል። እግዚአብሔርም ያው እነሱን ያሳደገ ነው እንጂ ትክክለኛ ልጆች አይደሉም። ጳውሎስ ራሱ ምን ይላቸዋል? እናንተ ወደ ዝግባ ወደ እንትን ወደ ቅርንጫ ወደ እንትኑ ነው የገባችሁት ነው የሚለው፣ ወደ ዘግባው እንጂ ቅርንጫፎች ደግሞ አሉ አይሁዶች የሚባሉት፣ እነሱን ገብታችሁ እነሱን መተቸት አትችሉም ይላቸዋል። ሮሜ ምዕራፍ ስንት ላይ መሰላችሁ? 11 ላይ ነው 10 ላይ ነው። እናንተ እነሱን እንደዛ ካላችሁ እንደውም ትቆረጣላችሁ ይላቸዋል። እና ባጭሩ ያው ወደ እንትን የገቡ ናቸው፣ ወደ መስመሩ እግዚአብሔር አለ። የሆነ ዛፍ እየበቀለ ነው በላስቡ ዛፉ ላይ የሆነ እንትን ከጎኑ ስትተካበት ማለት ነው። አካሉ ያልሆነ ግን ዝም ብለህ ስታስገባበት እንደዛ ናቸውና የማደጎ ልጆች ብሎ ነው የሚጠራቸው።
Okay። ግን የማን ልጆች ነው በማደጎ ያሳደገው?
ያው እንትና እንደ መጽሐፍ ቅዱስ ከሆነ የዲያብሎስ ልጆች ነበሩ። ጳውሎስ ምን ይላቸዋል? ለዚህ ዓለም ገዢ በአየር ላይ ስልጣን ላለው አይደለም የሚለው፣ ወደ እሱ ነበር ሲመላለስ ነው የነበረው ነው የሚለው።
ማሂ ምን ትያለሽ?
የስራህን ይስጥህ አንተ ሪነር የምትባል። እኛ እኮ ከፍጥረታችን የቁጣ ልጆች ነበሩ አለ። ግን አሁን በምሕረቱ ባለጸጋ ስለሆነ እኛ የቁጣ ልጆች አይደለንም። በፊት ነበርና የታወቀ ነው። የቁጣ ልጆች ነበርን። አሁን ግን
እኮ የዲያብሎስ ልጆች ግን እኮ ያ ጳውሎስ የዲያብሎስ ልጆች ነበራችሁ እንደማለት እኮ እያላችሁ እኮ ነው። አየር ላይ ስልጣን ያለው ማለት እንትን ነው፣ ዲያብሎስ ነው።
ማሂ ሲጀመር ማለት ነው ረያን ማሂ
አይ አቤት።
ሲጀመር ማለት ነው ትናንትና ዱከም ቤት እያወራሁኝ እኮ እንትና ምን እንዳለ ታውቃለህ? ባቢሎን ግሩም እኛ አለ ድነት እንኳን የሚደርሰን ከእስራኤል በኋላ ነው አለ። እኛ መጀመሪያ ከእስራኤል ጀምሮ ነው፣ ከዛ በኋላ ድነት ወደ ጎረቤት ሀገር የሚሄደው አለ። እንዴ ታዲያ እንደዛማ ከሆነ ኢየሱስ ያለው ነገር እውነት ነው ማለት ነው።
ሲጀመር ላስቀናችሁ እኮ ነው የሚለው ጳውሎስ። አይሁዶችን ለማስቀናት እኮ ነው አሕዛብን የሰበኩ።
ኢየሱስ ያለው ራሱ ኢየሱስ ራሱ የልጆችን እንጀራ ይዞ ለቡችሎች መስጠት አይቻልም ነው ያለ እኮ። ይህ የራሱ ንግግር፣ የልጆችን እንጀራ ይዞ ለቡችሎች መስጠት አይቻልም ነው ያለ።
ጳውሎስ ራሱ ምን አለ መሰለ ሐሰን፣ እነዚህ አይሁዶችን እንትን እያለ ለመመለስ ፈልገው ምን አለ? አይሁዶችን ማለት ነው እያባበለ እያስቀና ለመመለስ ሄዶ አሕዛብን ነው የሚሰብከው እንጂ ሊሰብካቸው ሁሉ ፈልጎ አይደለም። እንደዛ ነው የሚለው አሁንም ሮሜ ላይ ማለት ነው። ትራፊ ነው የተሰጣቸው፣ የተረፈ ማለት ነው።
ማሂ
ውሻና ቡችላ የተባሉት እነማን ናቸው?
ቡችሎቹ እንትን ናቸው፣ አሕዛቦች ናቸው።
ከልጆች ከልጆች ውጭ የሆኑት ከልጆች ውጭ የሆኑት
ተቀደደልህ
ቡችሎቹ
ማንኛውም
እኮ
የልጆቹን እንጀራ ይዞ ለቡችሎች መጣል አይቻልም ነው ያለ።
አሁን ልጆቹ ማን ናቸው? እስራኤላውያን።
አዎ።
እኛ ደግሞ ውሾች፣ ቡችሎች።
በቃ ከነሱ ውጭ ያለው በጠቅላላ የእነሱን ትርፍራፊ እውነቴን ነው።
ኧረ ተው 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 ግን ተው ያሲን፣ እንደዚህ አይደለም የሚፈታው። እንደዚህ ነው የተማርከው።
ሌላ ምንም አይነት መፍቻ የለውም። አማርኛው ተጽፎ ተቀምጧል በግልጽ። የልጆችን እንጀራ ይዞ ለውሻዎች መስጠት አይቻልም ነው ያለ።
እኮ ከሴቲቱ ጋር እኮ ነው ያወራው።
ሴትየይቱ
ከአንድ ሴት ጋር እኮ ያወራው ነው ኢየሱስ የተመላለሰው ምልልስ ነው እኮ።
እና እና ያ ነገር ውሸቱን ነው እንዴ? እሱ ሲናገር እየቀለደ ነው ማለት ነው? ምን እያላች ነው?
No እየቀለደ አይደለም።
እሺ
ከሴቲቱ ጋራ የተነጋገረው የእምነት ቃል ነው የተባለው። ይህንን እንኳን ማወቅ አለባችሁ። አሁን ሪነር ይኸውልህ፣ ሪነር እንደዚህ እንትን የሚያሽቃበጠው መጽሐፍ ቅዱስ ውስጥ ይዞት ነው።
እኮ ገና ሳትጠይቀው እሱ
ሊፈነዳ ነው አልኩ። በቃ ሊሞት ነው ሰሞኑን። በጣም በቃ ጣማው።
ምንም ሱስ ይዞኝ አይደለም። ቡችሎች ናቸው ተብላችኋል።
መጽሐፎችን በሙሉ አውጥተህ ለሰው ስጥ።
ቡችሎች ናቸው።
በቃ ለሰው ስጣቸው።
No
ምንም አይጠቅሙህም አይደል? አውጥተህ ስጣቸው።
እኔ ሰጥቻለሁ ሲጀመር፣ እኔ ሰጥቻለሁ ሲጀመር።
አዎ ስጥ።
እኔ ከሰለምኩ በኋላ ራሱ ነክቼው ራሱ አላውቅም።
እንዴ ሱስ ያዘህ እኮ።
Application ሁሉ አጥፍቼ ነበረ። ማን ነው ሰው ባለፈው ሰው አወርድልኝ ብሎ ነው ያወረድኩት ራሱ እንጂ ስልኬ ላይ አይቀመጥም።
የእግዚአብሔር ቃል አይደለም። ምን ይሰራል? አምላክ ያልተናገረው ነገር እኔ ጋር ምን ይሰራል?
ተው እንጂ።
እንዴ አይደለም።
ኧረ ስራው ይፍረስ። አባቢ እንዳሰማው እንዳሰማው ይሄ ልጅ እንዳሰማው።
Adapt አድርጎበት ነው። አሁን ለምሳሌ አንዳንድ ነገሮች ራሱ ለምሳሌ ከሙሴ መጽሐፍ ኮርጆ ነው አንዳንዶቹ ማለት ነው። የሙሴ መጽሐፍ ነው ብሎ አሁን የሚከተሉት የለም። የሙሴ መጽሐፍ የሚባል የለም። አምስት ማን ነው አምስት መጽሐፍ ይጻፈው? የቱ ጋር ነው አምስት መጽሐፍ ይጻፈው ሙሴ? እግዚአብሔር አይደል እንዴ ጽፎ የሰጠው? ሙሴ ጽፏል የሚል አለ? ሙሴ የቱ ጋር ነው አምስት መጽሐፍ ጽፎ የሰጠ ነው? ሐዋርያቶች ማንበብና መጻፍ ይችላሉ? የቱ ጋር ነው አራት ወንጌል የጻፉት? ማን ነው ጻፊ ያደረጋችሁ ራሱ? ሲጀመር የሉቃስ ወንጌልን ጳውሎስ ነው የጻፈው። እሱ የተማረ ነው። ጳውሎስ የተማረ አራዳ ሰው ነው። ባለፈው እንደውም ኡስታዝ ወሂድ ሲነግረን ምን አለ? ጳውሎስ ጻፈውና ከዛ ጳውሎስ ሲሞት ከዛ ያው ሉቃስ ጳውሎስ መሞቱን አየና የራሱን የሱ ነው አሉ፣ ለራሱ አደረገው አሉ እንጂ ሐዋርያቶች የሚባሉት አልተማሩም፣ መጻፍ አይችሉም። ጴጥሮስ አልተማረም፣ አሳ አጥማጅ ነው። አሳ አጥማጅ የት ሀገር ነው መጻፍ የሚችለው? መቼም እናንተ ሰው ነው የጻፈላችሁ ብላችሁ አታምኑ።
ተምሮ ይሆናል በፊት ተምሯላ እንዴ አሁን እንዴ ትልቅ ከሆነ በኋላ እኮ ነው ኢየሱስ ክርስቶስ እኮ ያናገር የጠራው ወደ ከአሳ አጥማጅነት እኮ ሲጠራቸው ትልልቅ ሰዎች ሆነው ነው።
ምንድን ነው የተማረው? የቱ ጋር ነው? እኮ ትልልቅ ሰዎች ናቸው እኮ ምንም እኮ አያውቁም አላቸው እኮ ሐዋርያ ሥራ ምዕራፍ 3 ላይ እነዚህ መጽሐፍንና ማንበብን ያልተማሩ ሰዎች እንዴት እንዲናገራሉ አሉ። የቱ ጋር ነው? ከየት አምጣችሁ ነው እናንተ ጻፉ የምትሉት?
ችግር ነው። እኔ ምን አቅልሃለሁ? እጭ
እኮ የለማ። ስለዚህ የሐዋርያት መጽሐፍ አይደለም የምትከተሉት።
እኔ አልቻልኩም።
ዕብራውያን ላይ ያለው ምን ማለት ነው? ሬነር?
የትኛው?
12 እንትን ላይ ያለው ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም የሚለው።
እንትና ይቀጣችኋል ነው እግዚአብሔር ካልቀጣችሁ ነገር አሁን እየተቀጡ የተቀጡት እስራኤሎች ናቸው። የምር በትክክል ካየ ሲቀጡ የነበሩት አሁን እነዚህን ትቷቸዋል እና ያው መልሰው ራሳቸውን ዲቃላ ብሎ ነው የሚጠራቸው። የሚቀጣው እግዚአብሔር የሚቀጣው ልጁ ነው። አሁን አንተ ልጅ ቢኖር ትቀጣዋለህ በትክክል እንዲያድግ ማለት ነው። ዲቃላ የሆነ ግን ያው አይቀጣም። እና እነዚህ ደግሞ እየተቀጡ አይደለም። አሁን ለምሳሌ ሶስት እያመለኩ የት አለ? ምን አደረጋቸው? ምንም አላደረጋቸውም።
አንተ ከባድ ነው።
እውነት ሪነር እግዚአብሔር እንደው አንተ ተነስቶብሃል። ምን አይነት ልጅ ነው?
ማይ አውሪው እንጂ ማይ አውሪው።
እኛ ዲቃላዎች ነን ታዲያ ማለት እኛ ዲቃላዎች ነን። እሺ እስራኤሎች የበኩር ልጆች የእግዚአብሔር ልጆች ከሆኑ እኛ ዲቃላዎች ነን። አንተ ሪነር መልስልኝ፣ እኛ ዲቃላዎች ነን።
የማደጎ አለሽ።
አዎ እናንተን የዲቃላ ብሎ ነው የሚገልጸው የዲቃላ ልጆች። ምክንያቱም እየተቀጣችሁ አይደለም። አሁን ስታጠፉ ራሱ አልቀጣችሁ። ሶስት እያመለካችሁ አይደል?
እኮ እኛ አሁን አንቀጣማ፣ በኋላ ልንቀጣ ይቀጣሉ።
እንኳን አሁን ለምሳሌ እንዴ አባት ልጁን የሚቀጣው መጨረሻ ላይ አይደለም።
አሁን ስላሴ አማኞች በኋላ ሊቀጡ ይችላሉ።
ልክ ሲያጠፋ ለምሳሌ እስራኤሎችን እንትን ጳውሎስ ምን አላቸው? እንትኖች ናቸው የቅርንጫፉ ላይ ነበሩ ከመጀመሪያው እና ዞር ብሎ የሆነ ጣዖት ምናምን ሲያመልኩ ያመጣና ይቀጣቸዋል፣ ይበትናቸዋል፣ ይጨፈጭፋቸዋል። እናንተ ሶስት እያመለካችሁ ዝም። መጽሐፉ ራሱ ሶስት ያስመልካል በትክክል እና ምንም አልተቀጣችሁ እና እናንተ ልጆች አይደላችሁ።
አሃ ታዲያ ምን ልጆች ነን እኛ?
አዎ እኮ ልጅ እንትን ናቸው ዲቃሎች መጽሐፉ እንደሚለው።
ወይ ልጅ ምን ነው እግዚአብሔር
መጽሐፉ እንደሚለው ነው። መጽሐፉ እንደሚለው።
ትክክል፣ እንደዛ ነው የሚለው። አዎ።
ይሄ ደግሞ ትክክል ይላል እንዴ? አንተንም
አዎ ትክክል እኮ ነው።
ዕብራውያን 11 ነው 11 ላይ ነው 12።
እያለ እኮ ነው። አንተ ባቢ ራስህንም እኮ ዲቃላ ናችሁ እኮ እያለህ ነው። አንተ
No, እኔ አልቀበለውም። የት አባቱ አውቀዋለሁ እኔ። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም አለ። እኔ አይደለሁም። ሁለተኛ ደግሞ እንትን ላይ በፍጥረት አይሁድ ነን፣ እነዛ ግን ኃጢአተኞች አሕዛብ ናቸው አለ። እነዛ አሕዛብ ግን ኃጢአተኞች ናቸው አለ።
አይሁድንና ይኸውልህ ባቢ ይኸውልህ አይሁድና አሕዛብን አንድ አድርጓል ክርስቶስ ከተሰቀለ በኋላ ገባ። አሁን ምንም ነገር ቢሆን አይሁድ የለም ምንም የለም፣ ሁላችንም አንድ ነን በክርስቶስ ገባ።
የቱ ጋር ነው ያለው?
አለ ሮሜ ላይ።
ምን የሚል?
በክርስቶስ እኛ አንድ ነን። ምክንያቱም በእነሱ አሁን በፍጥረታቸው አይሁዳም ቢሆኑ ጳውሎስ ብሏል።
ማን ነው እንደዛ ያለው? አይ ማን ነው እንደዛ ያለው? ጳውሎስ
አዎ።
ለማን ያለው እንደዛ?
ለአህዛብ፣ ጳውሎስ ለአህዛብ ነው ደብዳቤ ነው የሚጽፈው፣ መልእክታቶችን ነው የሚጽፈው።
ለማን እኮ ለማን ያለው እንደዛ?
መልእክታቶች አሁን ለምሳሌ ለሮሜ ሰዎች ከሆነ ለሮሚያን ባለበት መልእክታቶቹ ላይ ባለ ስም ሁሉ የጻፈ ይልካል ደብዳቤዎቹ ሲጽፍ።
ለምንድን ነው እኛ አይሁድ ነን እንጂ ኃጢአተኞች የሆኑ አህዛብ አይደለንም ያለው?
እኮ ያ ነገር እንዲቀር ክርስቶስ
ግን ባቢ ወጥሮ ጣዖት ሲያመልኩ አልነበር? ወጥሮ ጣዖት ሲያመልኩ አልነበር?
ተነሳባቸው። ኧረ ከእናንተ ጋር ማን ይችላል?
ወጥረው ጣዖት ሲያመልኩ አልነበር ወይ አሕዛብ አይሁዶች ራሱ? ጳውሎስ ሲጀምር ፖለቲካ እየሰራባቸው ነው። ሁለታቸው አንድ አይነት ነው የምታመልኩት። እሱም እነሱ አሁን ለምሳሌ እስራኤላውያን የት አሉ? ተበታትነው እኮ አለቁ እኮ። ለምን እቀጣችኋለሁ፣ ጣዖት ካመለካችሁ እበትናችኋለሁ አለና ተበትነው አለቁ። ግን ፖለቲካ ሲሰራ ምን አለ? እኛ አይሁዶች ነን፣ ኃጢአተኞች የሆኑ አሕዛቦች አይደለንም አለ። ኃጢአት ማለት ጣዖት ማምለክ ከሆነ እነሱ ለምንድን ነው ራሱን እንደ እንትን የቆጠረው እንደ ጻድቅ? ቀጥ ያው መልሽልን።
ለማንኛውም ብቻ እኛ በክርስቶስ ኢየሱስ አንድ ሆነናል። አለቀ። አይሁድም የለ ምንም የለ፣ ሁሉም በክርስቶስ አንድ ነው። እናንተ አከፋፍላችሁ ቀጣን አልቀጣን ካልክ መጨረሻ ላይ ትቀጣለህ።
የቱ ጋ ነው ከአይሁድ ጋር አንድ የሆናችሁት?
Of course ይቀጣል።
የቱ ጋ ነው ከአይሁድ ጋር አንድ የሆናችሁት? ያው አይሁዶች አሉ እኮ።
አንድ መሆን እኮ አይደለም። ይኸውልህ በክርስቶስ ኢየሱስ አንድ ነን።
እኮ የት አላችሁ አንድ የሆናችሁት? አያምኑም እኮ በክርስቶስ ኢየሱስ።
ለአይሁድም
በክርስቶስ የቱ ጋር ነው የሚያምኑት አይሁዶች? 150 ምናምን እኮ ናቸው እኮ አሁን የወጡት ራሱ።
አሁን ያሉት አይደለም። አሁን ያሉት ሳይሆን ያንን ክርስቶስን በእንጨት ላይ ሰቅለው የገደሉት እነሱ አይሁዶች እነዚህ አሁን ያሉት አላልኩም።
በቃ እሱን ያለው እኮ ጳውሎስ ነው። አሁን ያው ሲጀመር እንደዛ ያለው ጳውሎስ ነው እንጂ ኢየሱስ አላለም። አንድ ነን እናንተ አይሁዶችና አሕዛቦች ብሎ ለአሕዛብ አልተናገረም ኢየሱስ። ጳውሎስ ነው ፖለቲካ ሲሰራ አሕዛብና እንትን የሚባል ነገር የለም፣ አሁን አይሁድ የሚባል ነገር የለም፣ በክርስቶስ ሁሉም አንድ ሆኗል አለ። የቱ ጋር ነው ክርስቶስ ለዓለም ተልኮ አንድ የሆኑት? የቱ ጋር ነው ክርስቶስን የሚቀበሉት እነሱ?
እኮ ስላላወቁት ገለውታል። በእንጨት ሰቅለው ገደሉት አይደለ? ያንን ባለማወቅ እነዛ ግን ክርስቶስ ሲመጣ አሁን ሲመጣ ያዩታል፣ የወጉትም ያዩታል አይደለ የሚለው ራእይ ላይ። ስለዚህ
እኮ ታዲያ አንድ ሆናችሁ የሚለው ለምንድን ነው? ውሸት ነው? እየዋሸን ነው?
አንድ ነን እንጂ ኢየሱስ እኮ ራሱ ብሏል፣ ከእስራኤል ውጭ የጠፉ በጎች ሌሎች በጎች አሉኝ አለ።
የት አለ? የቱ ጋር ነው አይሁዶች የሚያምኑት?
እናንተ
እናንተ የምታምኑት ነው?
ቡችሎቹን ያ ውሾቹ ምን አገባኝ እኔ ያመኑ አላመኑ ያምናሉ።
እናንተ የምታምኑትን የሚያምኑት የት አሉ አይሁዶች?
መጨረሻ ላይ አልኩህ እኮ።
ስለዚህ አንድ አይደላችሁማ። አንድ አይደላችሁማ።
መጨረሻ ላይ ያምናሉ።
እንደዛ ከሆነ የት አለ አንድ የሆናችሁት የቱ ጋር ነው?
የበፊቶች እኮ ስለሚያምኑ አይ okay፣ እነ ጴጥሮስ አይሁዳዊን አይደሉም? ምንድን ናቸው? ጴጥሮስ ምንድን ነው?
እና ታዲያ አንድ ሰው ቆጥሮ ነው እንዴ?
እ?
አንድ ሰው ቆጥሮ እንዴ? ሲጀምር ማን ነው እንትን ብሏቸዋል ሐዋርያቶችን? ጴጥሮስን እኮ እንትን ወሽሞታል።
ሐዋርያቶች እሺ፣ ጳውሎስ ራሱ እኮ አይሁዳዊ ነው።
ምንድን ነው የሚባለው?
እሺ ሐዋርያቶች ምን ነበሩ? እሺ መልእክቱን የጻፉ ሰዎች ምን ነበሩ?
ግብዝ አላለውም። አሁን ለምሳሌ ጴጥሮስን ግብዝ ብሎ ጠርቶታል። ለምሳሌ ሲጀመር እንደ ሐዋርያ ራሱ የሚቀበለው አይመስለኝም እኮ እንደ ሐዋርያ ራሱ እና ታዲያ አንድ ነው እንዴ?
እንዴ ይበለው ይበለው ግብዝም ይበለው ምንም ይበለው።
ለምንድን ነው እንደዛ አለው? አሁን አንተ በአይሁድ ስርዓት የማትኖር ሳትሆን አይሁድ ምንድን ነው አሕዛቦች ለምንድን ነው በአይሁድ ስርዓት እንዲኖሩ የምታስገድዳቸው እያለ ከዛ ራሱ ደግሞ ሄዶ መስዋዕት ይሰዋል። የለም እሱ አሕዛቦችን እያስተማረ እሱ ራሱ ደግሞ ሄዶ መስዋዕት ይሰዋል።
እኮ ይኸውልህ ለምን እንደዚህ እንደሚያደርግ የጴጥሮስን የጳውሎስን ነገር ታውቃለህ? ይሄ ነገር ህግጋቶች የሚጠቅሙ አይደለም፣ በእምነት በኩል የሚገኝ ነው እያለ እያስማማቸውና እየነገራቸው
ሄዶ ሲያጥን አልነበረ ወይ? ሄዶ ሲያጥን አልነበረ ወይ? እሱ ተመልሶ ወደ ኢየሩሳሌም ጳውሎስ መስዋዕት ለማቅረብ ጳውሎስ መስዋዕት ለማቅረብ ሄደ እኮ አንድ ነን እያለ እየሸወዳችሁ እሱ ደግሞ ሄዶ መስዋዕት ያቀርባል።
ማን ያጠነው? ምን አጠነ? ጴጥሮስ ማን ነው? ጳውሎስ ወንጌል ነው የሰበከው። እፍ እኔ ካንተ ጋር እኔ በቃኝ፣ እኔ በቃኝ። ዛሬ ከጠዋት ጀምር ደከመኝ፣ ካንተ ጋር አላወራም፣ በቃኝ። ከአሁን በኋላ ይኸውላችሁ ከሪነር ጋራ ማሂ አታወራም፣ ጨርሳለች። ከዚህ በኋላ ጨርሻለሁ፣ በቃኝ።
ለምንድን ነው የማታወሪ? ለምንድን ነው የማታወሪ? አይ መስዋዕት ለምንድን ነው ሊያቀርብ ሄዶ?
የት ጋር ነው ያቀረበው? እኔ ሲያቀርብ አይቼ አላውቅም። ዛሬ ደግሞ አምጥተህ አቀረበ አልክ።
እንዴ ወደ ኢየሩሳሌም መስዋዕት ለማቅረብ ሄደ እኮ ነው የሚለው።
እኮ አምላኩ ነው አምላኩ ለእግዚአብሔር ነው የሚያቀርበው።
አንድ ነው አንድ ነን
ካቀረበ መስዋዕት መች ጳውሎስ
እንዴ ክርስቶስ ሞቶልናል አንድ ሆኖልናል ካለ በኋላ ለምሳሌ አይሁድ አሕዛቦችም ይላል የህግ አያስፈልጋችሁም እያላች ካላቸው በኋላ ጋር ሄዶ ህጉን ይጠብቃል። አንድ ሆነናል እያለ ማለት ነው። በክርስቶስ አንድ አይሁድ የሚባል ነገር የለም ማለት
ህግ እኮ ማለት ነው አይጠቅምም። ብትከተለውም ባትከተለውም ህግ አይጠቅምም። ድህነት ግን የሚገኘው በማመን በኩል ነው። ስለ መገረዝ ሲያወሩት አልሰማህም?
እንዴ ስለሚጠቅም አይደል እንዴ ይሄን ሁሉ አቆራርጦ በእግሩ አቆራርጦ ሄዶ ወደ ኢየሩሳሌም?
ጴጥሮስም ገላትያ ላይ ምንድን ነው የሚለው? እነሱ በግርዘት ያምናሉ። ገባህ? ታውቃለህ? ምንድን ነው ግርዘት? ያ በግርዘት ያምናሉ። So እሱ ደግሞ እንደዚህ አይነት ነገር ቢሆንም ባይሆንም
ቢሆንም ባይሆንም የሚባል ነገር የለም
እያለ እኮ ነው ያለው። እኔ እኮ አይደለሁም እኮ አይደለሁም ያልኩት እሱ ራሱ
እንዴ ቢጠቅመው ነው እንጂ ቢጠቅመው ነው እንጂ እኮ ይሄን ሁሉ በእግሩ አቆራርጦ ሄደው እኮ ባይጠቅመው ነው እንዴ? እኔ የማይጠቅመኝን ነገር ለምንድን ነው እጄ የምሰዋው? የተሻረ ነው ብዬ እንትን ቃል ምንድን ነው የሚለው? ፊደል ይገላል እያለ ሄዶ ለምንድን ነው ፊደል የሚከተለው? ፊደል የሚለው ለምን ሄዶ ይከተላል? ይሄ ፖለቲካ ይመስላል።
ቢያደርገውም ራሱ ያ ሰውዬ ለጥቅም መስዋዕት የቀረበው ስለ መስዋዕቱ እኔ በደንብ አላየሁትም እውነት ለመናገር ግን ህግጋትን ብከተልም ባልከተልም ለእኔ ይጠቅመኛልም ይጎዳኛልም አይልም። ምክንያቱም ከድህነት ጋር ግን አያገናኘውም።
እኮ ይጠቅመዋል ብሎ እኮ ነው ሄደው። ይጠቅማል ብሎ እኮ ነው ተነስቶ ሄደው። ቆይ ማሂ
አብዶ እንደ ሪነር የሚባል ሰውዬ አይገናኝም እኮ እያልኩህ ነው። አትሰማም እንዴ?
የማይጠቅምሽን ነገር ለምንድን ነው
ከድህነት ጋር አይገናኝም። ማስረጃ ራሱ የለህም። ማስረጃ ራሱ የለህም።
የማይጠቅምሽን የተሻረ ቆይ ቆይ የማይጠቅምሽን የተሻረን ነገር ለምሳሌ ፊደል ይገላል አለ። ለመሞት ነው ሄደው ፊደልን ተከትሎ።
No፣ ፊደል ይገላል ሲል ከምን አንጻር ነው?
እና ታዲያ እኮ አሁን ለምሳሌ ህጉ ይገላል አለ አይደለ? ህግ ፊደል ማለት ህግ ነው እንግዲህ ህግን የተከተለ ይሞታል ነው ባጭሩ። እና ለምንድን ነው ሄዶ የሚያጥነው? ሄዶ ያጠነው ለምንድን ነው? መስዋዕት ሊያቀርብ ሄዶ በግ ምናምን ይዞ ሄዶ ለምንድን ነው?
የአይሁዳውያን ህግ ስለሆነ።
ስለዚህ አይገልማ ፊደል ለመሞት አይደለም ሄደው መቼስ።
ያጣመህ እውነት አጣመምከው። እንደሱ አይደለም። እያወቅክ አስተምሮቱን እያወቅክ ማለት ነው። ጥምምምም የምታደርግ ራስህ ነህ።
አይደለም ጳውሎስ እየዋሻችሁ ነው። በሁለት ማርያ እየተጫወተ ነው።
ህግን ቢከተልም ህጉ ይገላል ሲል ያ ፊደል ይገላል ሲል ከህጉ ጋር እያገናኘው አይደለም። ያንን ህግም ራሱ ህጉን ራሱ ቢጠብቅ በህግ መዳን የለም እንጂ ህጉን ቢጠብቅም ባይጠብቅም አይጎዳውም፣ አይጠቅመውም። ይሄን ተረዳ።
እንዳትጠብቁ ለምንድን ነው የሚላቸው? ይኸው መጥቶ ምን አላቸው? የገላትያ ሰዎችን ከክርስቶስ ተለይታችሁ እንደዚህ እንትን እንደ ህግ እንድትከተሉ ማን አደረጋችሁ? አዚም አዚም ማለት የሆነ የሚገርም ነገር ነው። ሌላ ነገር እነሱ ህግን ሲጠብቁ መገረዝ ምናምን ሲሉ እንዴ ለምን አለና ከዛ በኋላ ሄዶ ያጥናል እሱ።
የት ላይ ነው ግን እሱ ያገኘው?
ከዛ
ያጠናል ያልከው ነገር አምጣና አሳየኝ። ሬነን በጌታ አምጣ ቶሎ በል።
እንዴ መስዋዕት ላይ እሺ ቆይ ላሳይሽ። እንዴ ያጥናል አይልም።
አዎ አሳየኝ።
መስዋዕት ሊያቀርብ ነው።
ጥቅሱን ማየት እፈልጋለሁ።
መስዋዕት ሊያቀርብ ነው ሄዶ።
ጳውሎስ መስዋዕት ሊያቀርብ ሄደ። ተመልከቱ።
ቆይ እኮ ላሳይሽ።
ህግ ግን እንደማይጠቅም ገላትያን አንብቡ። ምንም ህግ እንደማይከተል ማለት ነው። ህግ ይጠቅመኛልም ይጎዳኛል አይልም። ማን? ጳውሎስ። ጨርሰናል። አውሩ እስከሚመጣ።
ማሂ።
ወይ።
ለምን ነበረ ጳውሎስ እኔ ግን እንደዚህ ተመክቼ የምናገረው በምንድን ነው? በድድብና እንጂ ምንድን ነው ያለው? እግዚአብሔር እንደነገረኝ አይደለም ያለው። ለምን ነበረ?
አላለም። በሞኝነት ነው የሚለው። ዝም በል አንተ ደግሞ አትቀባጥር።
አቀለልኩ ብዬ እኮ ነው።
ኧረ
ቀለል አድርጎ ብዬ እንትን አደረኩት አይደል?
ተው። አይ በሞኝነት ነው እንጂ ያለው እንዳንተ አደደበኝ ምናምን አላለም እንጂ።
ቀለል አድርገው ብዬ ነው እኮ።
አቅልለህ ሞተሃል ጭራሽ።
እኮ ለምን ነበረ እኮ ነው የምልሽ። ለምንድን ነው እንደዛ ያለው?
አላውቅም እሱን ያለበትን መንገድ ነት ምን እንደሆነ ማወቅ አለብህ። በመጀመሪያ ደረጃ ደድብነት አይደለም ሞኝነት።
እና ምንድን ነው?
አይ ሞኝነት ድድብና ነው ሲባል ሰምቼ አላውቅም። እዚህ ሙስሊሞች ናቸው በነገራችን ላይ ድድብነት ድድብ ነው ምናምን ምንድን ነው? አንብበው እስኪ እሱንማ አሳየኛ።
ላንብብልሽ ማይ።
ምኑን የምታሳየኝ?
አዎ እንዲህ ይላል።
ቅድም ያልኩህን ነው የምታመጣልኝ?
ሐዋርያ ስራ ምዕራፍ 23 ምዕራፍ 21 ቁጥር 24 ጀምሮ እንዲህ ይላል። እነዚህ ሰዎች ይዘህ ከእነርሱ ጋር የመንጻቱ ስርዓት ፈጽም ይላል። ቆይ አንድ ከላይ ጀምሮ ላንብብልሽ ሀሳቡ እንዲገባሽ። በአሕዛብ መካከል የሚኖሩ አይሁድ ሁሉ ሙሴን እንዲተውና ልጆቻቸውን እንዳይገርዙ በቆየው ልማዳቸው መሰረት እንዳይኖሩ እንደምታስተምር ስለ አንተ ተነግሯቸዋል። መምጣትህን መስማታቸው የማይቀር ነውና እንግዲህ ምን እናድርግ? ስለዚህ የምንልን አድርግ አሉት። ሲመክሩ ስዕለት ያለባቸው አራት ሰዎች በእኛ ዘንድ አሉ። እነዚህን ሰዎች ይዘህ ከእነርሱ ጋር የመንጻት ስርዓት ፈጽም። የምን ስርዓት? የመንጻት። ራሳቸውንም እንዲላጩ የሚጠየቀውንም ገንዘብ ክፈላቸው። በዚህም ስለ አንተ የተነገራቸውን ሁሉ የሰሙት እውነት እንዳልሆነና አንተ ራስህ ሕጉን ጠብቀህ የምትኖር መሆንን ያውቃሉ። ምን ይላል? ሕጉን ጠብቀህ የምትኖር መሆንን ያውቃሉ። ሕግ ጠባቂ ነህ ብሎ ያስባሉ ነው። ከአሕዛብ ወገን ያመኑትን በተመለከተ ግን ለጣዖት የተሰዋ ምግብ፣ ደምና ታንቆ የሞተ እንስሳ እንዳይበሉ ደግሞ ከዝሙት እርኩሰት ራሳቸውን እንዲጠብቁ ወስንና ጽፈንላቸዋል አለ ካለ በኋላ ጳውሎስን በማግስቱ ሰዎች ይዞ ሄደ። እንዳሉት ማለት እንዳሉት ያድርግ ሄዶ ተላጭቶ ምናምን ከዛ ደግሞ ብር ከፍሎ ምናምን ከዛ ሕጉን ጠብቆ ሊኖር ማለት ነው። ጳውሎስን በማግስቱ ሰዎችን ይዞ ሄደ፣ አብሯቸውም የመንጻቱን ስርዓት ፈጸመ። ከዚያም የመንጻቱ ስርዓት መቼ እንደሚያበቃና የእያንዳንዳቸው መስዋዕት መቼ እንደሚቀርብ ለማስታወቅ ወደ ቤተ መቅደስ ገባ አለ። ቤተ መቅደስ የት ነው ያለው? ማይ?
ኢየሩሳሌም ነው ቤተ መቅደስ ያለው።
ስለዚህ መስዋዕት ሊያቀርብ ገብቷል አልገባም? መቼ መስዋዕት እንደሚቀርብ ምናምን።
ያ ገብቷል። እና መጽሐፋቸው ይጋጫል፣ መጽሐፋችን ይጋጫል ወይ? አሁን እዛ ገላትያ ላይ ህግ ቆይ ህግ አይጠቅምም በህግ አትኑሩ ይላል።
ያው ህጉን ሊጠብቁ ሄደ እኮ።
እሺ እኔ ምን ላድርግ? አሁን ደግሞ እዚህ ጋር መጥቶ በህግ ስርዓት መኖር፣ ኧረ ጉድ! ኧረ ግን አላቅም፣ በደንብ አየዋለሁ።
ያው እሱ ራሱ ምን አሉት? አንተ በህግ እንደምትኖር ያውቃሉ፣ በህግን ጠብቀህ የምትኖር መሆንህን ያውቃሉ አሉት አይደል ሰዎቹ። ከዛ እሱም እሺ ብሎ ሄደና ወደ ኢየሩሳሌም መስዋዕቱን ሊያቀርብ ማለት ነው።
አዎ ግን እኮ ይኸውልህ፣ ግን እሱ ደግሞ ምን ይላል? ህግ አይጠቅመኝም ሲል ነበር አይደል? እንደ ገላትያ እኮ እኔ በደንብ ስላነበብኩኝ እኮ የምናገረው።
በቃ እሱ ነው ፖለቲካ ነው የምንለው እኛም።
የእውነትን ነው።
ያ።
ስራ ይፍረስ፣ ምንም አይደለም። ለማንኛውም ማለት ነው እኔ ምር ይሄ የሐዋርያት ስራን በደንብ አየዋለሁ። እንዴ እንዴት ነው ጳውሎስ በህግ ስርዓት የኖረው? አትኑሩ እያለ አይጠቅማችሁም፣ ይጎዳችኋል።
አንዱ ሰው እኔ ይሄን አንብብልህ አለኝ። ፊስቶስም የጳውሎስን ንግግር እዚህ ላይ በማቋረጥ ድምፁን ከፍ አድርጎ ጳውሎስ ሆይ አእምሮን ስተሃል፣ የትምህርትን ብዛት አሳብዶሃል አለው።
አንብብለት፣ አንብብለት ለዚህ ለባቢ ደደብ ነው እያለ አይደለ? አንብብለት። ቀጥል ቀጥል።
ይኸው አእምሮን የሳተ እኮ ነው የሚለው።
ምን?
አእምሮን አሳስተዋል እኮ ነው የሚለው። እብድ ሆናል እያለው ነው መጽሐፉ ነው የሚለው።
በቃ ጨርሻለሁ እኔ።
ይኸው እንዲህ ነው የምር።
ለማንኛውም ይልህ ሪናን ይሄን ጥቅስ ማለት ነው በደንብ አድርገን በደንብ እንመልስልሃለን።
ፊስጦስም ፊስጦስም የጳውሎስን ንግግር እዚህ ላይ በማቋረጥ ድምፁን ከፍ አድርጎ ጳውሎስ ሆይ አእምሮን ስተሃል፣ የትምህርትን ብዛት አሳብዶሃል አለው ይላል።
ፈረደበት ጳውሎስ።
እሱ ራሱ እኛ ብናብድ ለእግዚአብሔር ነን የምናብደው ብሏል።
እኮ ነው ትክክል።
እኮ ምን እግዚአብሔር ያሳብዳል?
ዳዊት ባብድ ችግር የለብኝም እያለ በሜልኮል ፊት እስከሚያብድ ድረስ አይደል ራቁቱን የጨፈረው? ማለት የዘመረው የዘመረው።
እኮ ለምን ነው ራቁቱን የሚጨፍረው? ነውር አይደለም?
ወይኔ ተበላሁ ተበላሁ ተበላሁ። ማን ቤት ነው ያወራሁት? ይሄን ወሬ ብፁዕ አርዮስ ቤት መስሎኝ ነበር።
ባቢ ቀጥል ቀጥል ባቢ።
ዳዊት ራቁቱን ጨፈረን ያለችው።
ዘመረ ነው ዘመረ ነው ዘመረ።
አይ የስካር መንፈስ፣ የስካር መንፈስ እኮ ነው ማሂ። እኔ እኮ የኢትዮጵያ ክርስቲያን ምን ልሆን እንደሚል በእስራኤል ሕግ በእስራኤል እንትን በቃ አያገባም ተብለሃል እኮ፣ አያገባም ተብለሃል። እንደውም ድገመው ራያን ድገመው፣ ባለፈው ያልከውን አምላክ መሞት ከፈለገ ምንድን ነው ያልከው? ምን ይላል ነው ያልከው?
የትኛው ነው?
አምላክ ይሞታል ካልካቸው ከፈለገ ይሞታል ነው ያልከው። ምንድን ነበረ?
እነዚህ የማያስተውሉትን፣ አዎ፣ እነዚህ ክርስቲያኖች አምላክ እንትን የእናንተ አምላክ አይሞትም ምናምን ብሎ ይናገራል።
ምንም
አሁን ይሞታል ወይ ብለህ ብጠይቃቸው እንዲህ የእናንተ አምላክ ሁሉን አይችልም ማለት ነው ይልና መሞትም ይችላል።
አሁን አለመሞት ይችላል። አሁን
የእነሱ አይችልም፣ መብቱ ነው። ከፈለገ ይሞታል።
ሞተዋል እኮ፣ ስለዚህ አለመሞት ይችላል።
አይችልም። አንዴ ከሞተ በኋላ
ለዚህ የማይችለው ነገር አለ። አይ እግዚአብሔር ተንከራተተ። እኛ ልንዳኝበት የተሰጠን ህግ አይደለም። አይመለከተንም እኮ አይመለከተንም። የእስራኤላውያን ነው፣ በቃ የነሱ ነው። ብሉይ ኪዳንም አዲስ ኪዳንም አይመለከተንም፣ የኛ አይደለም። ከባድ ነው፣ ከባድ ነው። እሺ ታይም።
ነው ባቢ።
ሰላም ብያለሁ።
አለን።
እንዴት ነህ?
ሰላም አለ።
አለን። ቀጥል ቀጥል።
ማሂ ጋር ነበር ጧት የጀመርነው ርዕስና
ኧረ በቃ እዛው እንዴ።
እሺ ትቼዋለሁ። በቃ ማሂ።
ያ ጥያቄ ከሆነ ትናንትና ያነሳው ጥያቄ ከሆነ መልሼ ጨርሻለሁ። እኔ ህዝቦችን ሁሉ እታደጋለሁ፣ እመልስላቸዋለሁ። የትናንትናው ጥያቄ
ማሂ ገና ትጨልያለሽ አንቺ።
የምሬን ነው የምልህ። ኢብሮ ያከፈራችሁ ሰዎች ኢብሮ ያበላሻችሁ ሰዎች እኔ ያበላሻችሁ ሰዎች እኔ መለሳቸው።
እንደ ብፁዕ እንደ ብፁዕ አቡነ አሪዮስ ትጨልያለሽ። አቡነ አሪዮስ ትጨልያለሽ።
ዝም በል አንተ።
ጳውሎስ እብድ ነው አሉት እኮ። በዚህም ያርዳቸዋል፣ በዚህም ያርዳቸዋል ሁለቱንም። ከዛ ሁለቱንም ምን ያደርጋቸዋል? አንዱ ህጉን አይጠብቅም፣ አንዱን ደግሞ ህጉን አልጠብቅ ይለዋል። ከዛ ሄዶ ይጠብቃል። ከዛ ደግሞ ያ እነዛውን ደግሞ ይወቅሳቸዋል። እና ፖለቲካ እየሰራባችሁ ነው፣ ከእውነተኛ ወንጌል እያራቃችሁ ነው። የይሁዳ መልእክት ግን አንዳንዶቹ ለምን የተጻፉ እንደሆነ ታውቂያለሽ?
እናመሰግናለን።
አንዳንዶቹ ምን ብሎ እንደሚያምኑ ለጳውሎስ መልስ ነው ብሎ ነው የሚያምኑ። ታውቂያለሽ አይደል? ጳውሎስ ህግ አይጠቅም ምናምን ሲል
እንዴ መልእክት የይሁዳ መልእክት
የይሁዳ ላለው የያዕቆብ ማለት ነው። ይቅርታ ያዕቆብ።
Okay።
ያዕቆብ ማለት የኢቦናይት እንትን ናቸው መሪ ነውና አይሁዶች የትክክለኞቹ ማለት ነው። መሲሁን የሚከተሉ ስቅለትን የማያምኑ የማይቀበሉ የእነሱ እንትን ነውና እንደዛ ተብሎ ይታመናል። መልስ እሱ መጽሐፉ ራሱ የተጻፈው ለጳውሎስ መልስ ለመስጠት ነው። ህግ አይጠቅምም ሲል ያለ ህግ ድነት የለም እያለ ይሰብካል እሱ። ህግን ካልጠበቅ የሞትክ ነህ ብሎ ነው የሚመልሰው። ስለዚህ ከሐዋርያት ጋር እንኳን አይስማማም ጳውሎስ።
መጽሐፋችን ትንሽ ትንሽ ይጋጫል። በቃ ችግር የለውም። መጽሐፋችን ይጋጭብናል አንዳንዴ ማለት ነው። ከዛ ውጭ ግን ያው ትክክል ነው ብለን መቀበል ግዴታችን ነው። ምንም አማራጭ የለም።
ንገሪያት ለሳራምሽ መጽሐፍ ቅዱስ ተበረዘ እንበልና እንበል አይደለም ተበርዟል እንዳለ ከጫፍ እስከ ጫፍ። እኔ አሁን ወይድ ጋር ስገባ የሆነ ጥቅስ አቅርቤ ጥያቄ ልጠይቅ እለዋለሁ።
ጥያቄዋን መመለስ አቃተህ እኮ ሪነር።
ከዛ ሁሉም ተበርዟል፣ ሁሉም ተበርዟል ነው የሚል።
ስጠይቅህ ልጅቷ ከባድ ልጅ ናት። ጥያቄዋን መመለስ አቃተህ። አሁን ስሟን አትጥራ።
መልሻለሁ፣ በትክክል መልሻለሁ። እኔ በትክክል ነው የመለስኩት። አንዴ እንኳን አላነበችም። እንኳን ስምንት የቁርአን ስምንት አይደለም አንዴ እንኳን አልዞረችውም። ሱረቱል ማኢዳን ራሱ የጨረሰች አይመስለኝም።
አመጣችልህ። እኔ ብዙ ጊዜ ሙስሊም ለመሆን አለች እኮ፣ ለሙስሊም ለመሆን ልጅቷ ሀሳብ ነበራት።
የሆነ ጥቅስ ታውቃለች።
ለዛ ነው የቁርአን መጽሐፍ የበላቸው። ገባ?
እኔ አውቃታለሁ። ሲጀመር እኔ ገና ቤሪያን ስተዋወቅ ውሸቷን ልንገርሽ፣ ቤሪያን ስተዋወቅ ሙስሊሞችን በጣም ነበር የምትሳደበው። እኔ አበረታታት ነበር እንድትሳደብ ራሱ።
በጣም ነው የምወዳቸው አለች። በጣም ነው የምወዳቸው፣ በጣም ነው የማከብራቸው።
ውሸት ነው። እኔ አውቃታለሁ ገና ቤሪያን ስተዋወቅ።
መጽሐፉን አንብባ እኮ ነው የጠየቀችህ። እኔ እኮ ድርቅ የምትሉት ነገር አንብባ አይደል የጠየቀችህ?
ምን አንቺ አንድ verse እኮ አንቺ ይዘሽ መጥተሻል እኮ ለማንበብ እኮ አንድ verse ይዘሽ መጥተሻል።
ማሂ ኧረ ሁሉም ነቢያቶች መጽሐፍ ተሰጥቷቸዋል ብላ ነበረ።
ተነሳባቸው ወንድሞቻችን። ቀጥሉ።
አይደለም፣ ሁሉም ነቢያቶች መጽሐፍ ተሰጥቷቸዋል ብላ መረጃ ስትባል አላመጣችም።
ወይ
ካለ መረጃ ነበር ስታወራ የነበረው።
ሳራ ትናንት እኛ ጋር መታ የነበረችው ልጅ ናት።
አዎ።
ራሷ ናት።
ናት።
አይ እውቀት የላትም እሷ፣ እውቀት የላትም።
ምን
ባለፈው ቢለምናት ቢለምናት
እውቀት የላትም።
ከቁርአን እኮ ጠየቀቻቸው። ባቢ ከመጽሐፉ አምጥታ ከሱረተ ማዲያ የሚል ቁርአን አምጥታ ማለት ነው ጠየቀቻቸው። ማዲያ ነው ማዲያ። ወይኔ ኢየሱሴ።
ማዲያ ነው ባቢ።
ማን ነው የሚጠራው?
እኔ ነኝ። ምን ነው ማይ፣ ምን ነው?
ሴቶቹ ሁሉ በግራ በቀኝ ባቢ ባቢ ነው የሚሉት። አንተ በባቢሎን ቤት ግን ችግር ነው። የናዝሬቱ ኢየሱስ።
ምን ነው ማሂ እንዴ ትወጃለሽ እንዴ ባቢ? ባቢ እንዴት ነህ?
ኤዱ ሰላም ብያለሁ። እንዴት ነሽ?
ሀሰን ደህና ናችሁ?
እንዴት ነሽ?
አለው አላችሁ?
አለን አለን እንዳለን አለን። ተወነጨፍች እንዴ? ወደ ሀገር ገባሽ? ምን ነው ጠፋሽ?
አለውኝ። ማሂ አዲስ ገቢ ነች?
አዲስ ገቢ አይደለችም።
Okay፣ አላውቃት።
ባለቤት ናት። አዎ ስትተዋወቃላችሁ። እንዴት ነሽ?
አለው ባቢ።
ሰላም ነው?
እህ።
ለምን ጠፋሽ?
አልጠፋውም አለው እኮ።
አይ እንዳሰልሚ ፈርተሽ ነው?
ሀሰን እንዳ
እም?
እ?
ምንድን ነው ፍርሃት ነው? ፈርተሽ ነው?
ሀሰና እንዳያሰልመኝ ፈርቼ ነው።
አዎ እሱማ ትደነግጫለሽ እኮ። አንዴ እኮ አጥበው እኮ ነው ያሰጡሽ አንቺና እንትንሽን ቁጭ ብሎ ከአንቺ። አዎ።
የት ሄጄ እኔ አልገባውም ነበር።
ገብተሽ ነው እንጂ ቁጭ ብለሽ ሰው ጋር አልነበርሽም? የሆነ ሰዓት እንደሚያውቅ መጽሐፍ ቅዱስ እኔ ላውራ እኔ ላውራ ብሎ አጠገብሽ ቁጭ ብሎ
የአብሮኝ ስራ ልጅ okay።
አዎ ጥርሱን ሰብረው አይኑን አውጥቶ ምናምን ሲያባሩት ከዛ በኋላ አንቺም እሱ ሰምቼው አላውቅም፣ አንቺም አልመጣሽም።
ኧረ ዝም በል ባቢ። እኔ አይደለሁ እንዲህ ወጣሁት የዛኔ ደክሞኛል ብዬ።
እሱማ የዛኔ ምን እንደሰራችሁ የራሳችሁ ጉዳይ፣ ግን ከዛ በኋላ አልተመለስሽም ነው የምልሽ እንጂ።
ኧረ ተመልሻለሁ። ስንቴ መጥቼ አውርቼ የለ እንዴ?
እና ነገሩ የቱ ጋር እንደደረሰ ግን ታዝበሻል?
ቲክቶክ ትንሽ አጥፍቼ ነበረ። ምን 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 ላይ?
አይ ስለ ቲክቶክ አይደለም፣ ስለ ቲክቶክ አይደለም። እኔ ኢትዮጵያ ውስጥ ስላሉ ወጣቶች በቃ የኛ ውጤት እኛ የሰራነው የደከምነው ፍሬ እያፈራ አሁን ሁሉም ወጣት መጽሐፍ ቅዱስ መፈተሽ አለበት እያለ ነው ሁሉም ወጣትና ስም ይሰጣቸዋል። ግን ሁሉም ሰው ጠያቂ ነው። አሁን እንደምታውቂው በቃ ሁሉም ኢትዮጵያ እጆቿን ወደ 665 አምላክ ትዘረጋለች።
አይ ባቢ።
እየቀለድኩ እኮ አይደለም።
አይ ነው እኔም እየቀለድኩ እና ሀሰን ወደ ሙስሊም አንተ ወደ 65።
አዎ።
ህዝቡን እኮ ግራ አጋባችሁት።
የለም አሁን 45% የኢትዮጵያ ክርስቲያን በመጽሐፍ ቅዱስ አያምንም። በቃ ሌላ መጽሐፍ እየተፈለገ ነው።
አዎ፣ ለምን አጽፍላቸውም እንደ ሀሳብ?
አይ እሱ ሳይሆን የተደበቀውን እስራኤል ምድር እነሱ የደበቁትን መጽሐፍ የቱ ጋር እንዳለ እየተፈለገ ነው።
አዎ፣ እዛ ደርሳችኋል።
አዎ፣ ትርክቱና ተረቱንማ አንቀበልም። ይሄ አሁን ያለው መጽሐፍ ቅዱስ እሱ እንትን ነው።
አዎ፣ okay ማሂ sorry ስላቋረጥኩሽ፣ መቀጠል ትችያለሽ። ከዚህ በኋላ አላወራም።
ቀጥይ እንጂ ቀጥይ እንጂ።
ቀጥይ ቀጥይ የኔ ውድ ችግር የለውም። ቀጥይ የኔ እናት።
ከፈቀድሽልኝ። እሺ።
እሷ ችግር የለውም እንትን አትልም።
ማኔ
ጥያቄ ያለሽ? ጥያቄ ያለሽ? እም?
የለኝም። ለዛ ነው ማሂ ቀጥ ማሂ ኦርቶዶክስ ነሽ?
አይደለችም።
አዎ ክርስቲያን ነች።
አዎ ክርስቲያን ነኝ።
ማለት ማለት ክርስቲያን ነሽ አይደለም።
ያልኩኝ
ቆይ ማሂ እኔ እነግራታለሁ እኮ ማሂ እኔ
ማን አብራሪ ያደረገ?
እነግራታለሁ። አይደለም።
ስለ ደመና አምላክ አብራራ አንተ፣ እኔ ስለ ራሴ አብራራለሁ። አያገባም።
አይደለም። አሁን መጀመሪያ ስትጠይቅ ኦርቶዶክስ ነሽ ወይ አለችሽ። ከዛ ደግሞ ክርስቲያን ነሽ አለች። ኦርቶዶክስ ክርስቲያን አይደለም።
ያ
አልገባሽም እኮ ማሂ፣ እየፈጠንሽ እኮ ነው ችግሩ።
ይላሉ ብዬ ነው።
እ? እ?
ጴንጤዎች ራሳቸውን ክርስቲያን ነን ብለው ነው የሚጠሩት።
ስለዚህ ኦርቶዶክስ ክርስቲያን አይደለም።
ነው ግን ጴንጤ ናችሁ ስትላቸው አይወዱም። ለዛ እንዳይከፋት ብዬ ነው።
አይደለችም። የሚገርምሽ ነገር ጴንጤ አይደለችም።
Okay.
ያው በኢየሱስ ክርስቶስ አምላክነት አታምንም፣ ግን ክርስቲያን ነሽ። ምን ትያለሽ?
አዎ፣ okay.
እም?
መብቷ ነው።
መብቷማ ነው። ኢዱም እኮ እኔ ጓደኛዬ ነሽ ኢዱ። እኔም በቃ አንቺን ነፃ ካላወጣው እኮ እኔ 1000 ሰው ነፃ ባወጣ ምንም ትርጉም የለውም አንቺ ነፃ ካልወጣሽ።
እውነት ነው ጌታ ሰው።
አዎ፣ አሁን እኔም ብለው ምንድን ነው ኢዱዬ፣ ራስሽን ነፃ አውጪ። ራስሽን ማምለክ የለብሽም። ኢየሱስ ማለት አንድ እስራኤላዊ ሰው ነው። በቃ የድንግል ማርያም ልጅ ነው። ምንም እንትን የለውም። አያቀን አናቀው፣ በቃ ኃይልም የለውም አቅምም የለውም። አሁን ዝም ብለሽ የኢየሱስን አምላክን ማምለክ ነው በቃ።
ገባኝ።
ገባሽ?
አዎ ባቢ ገብቶኛል። Anyways ናፍቀኝ ነው የገባሁት። በቃ መልካም ባቢ፣ 2 ወርም ቆይቼ ስመጣ ያው ነው።
አንዴ እኔ እኮ እንትን አይቀየርም እኮ፣ እኔ ሰው ነኝ እኮ። እኔ እንስሳ አይደለሁም። እንደ ኢትዮጵያ እንትን ማለት ነው አሽቃባጭ፣ ሳይጠራ አቤት፣ ሳይላክ ወዴት፣ እንካ ሳይባል ወስጄዋለሁ፣ ሳይታደም ነው ና ሳይሉት የገባ ሂድ ሳይሉት ይሄዳል ነው የሚባለው። የእስራኤላውያን ሕግና ታሪክ የእኔ መመሪያ የአምላኪ ቃል ነው ብሎ አቅፎ ይኖራል። አሁን የኢትዮጵያ አበሻ የሚባለው ሕዝብ ማለት ነውና ራስሽን ነፃ አውጪ።
እሺ ባቢ።
ጨረስሽ? አውሪያቸው፣ ሰላም በያቸው። እነ ረያን አሉ፣ ሰለምቴ ነው ልክ እንደ ማሂ ነበረው ማለት ነው። እና ሰልመዋል። አሁን ኡስታዝ ነው አሁን።
Okay። ኡስታዝ ማለት ምን ማለት ነው ባቢ? አስተማሪ ማለት ነው።
ፓስተር ማለት ነው።
አዎ okay። እኔ ከዚህ ውስጥ ሀሰንን ነው የማውቀው።
እሱማ ታውቂዋለሽ እኮ፣ ሰላም በያቸዋ።
አልኳቸው። ሀሰን እንዴት ነው ብያለሁ። ምዕመናን እንዴት ናችሁ? እዚህ ላይ እዚህ ጋር ያላችሁት ምዕመናን አላት ደህና ናችሁ?
አውሯት። ኢዱ ትባላለች። ቅመም የሆነች ሰው ናት።
ሰላም በላት እንጂ አንተ ሪናን። እኔ እኮ ሰላም አልኳት።
እንዴት ነሽ ኢዱ?
ሰላም በላት።
አለሁ።
ደህና ነሽ ወይ?
ደህና።
ነፃ ውጪ። ከዛ ደግሞ ከቻልሽ ትሰልሚያለሽ፣ ካልቻልሽ ደግሞ ያው መጨለል ነው። ከዛ ውጪ ሁሉም ልክ አይደለም።
ባቢ።
ቀጥይ፣ ሀሳብ አለሽ?
ሁሉም ሰው ማለት ነው like የራሱ የሚከተለውን ሃይማኖት ካልተከተልክ ትጨለያለሽ በሚለው ማለት ነው። ጴንጤው ይመጣና እንደዛ።
ልክ እኮ ነኝ። ይኸው አሁን እንደ ማስረጃ ማቅረብ እችላለሁ። ያው ማይን ተመልክቻት።
ጨልላለች።
Real time evidence ነው ያለኝ እኔ። በስላሴ ጀመር ስላሴ የሚባል ነገር የለም፣ ግን በስላሴ የሚያምኑ ሰዎች መጨረሻቸው መጨለል ነው ወይ ደግሞ መስለም ነው። ስላሴ ታምኛለሽ አንቺ ኢዱ?
ማን ነው ግን የበተናቸው ቲክቶክ ላይ ባቢ?
እንትን ነው፣ ቲክቶክ ነው የበተነ። ግን ስላሴን ታምኚዋለሽ?
እ?
ስላሴን ታምኚዋለሽ ወይ?
ማን ነው ቲክቶክ ላይ የበተናቸው? አም ነው። ማን ነው ቲክቶክ ላይ የበተናቸው?
ማንን ነው?
እነዚህ
እም?
እነዚህ ልጆች።
ምን ሆኑ?
Like እንደዚህ በቃ እኔ ከዚህ በፊትም ነግሬሃለሁ። ይመጡና በቃ የሰው ነገር ይተቻሉ ምናምን።
የሰው መተቸት እኮ ቀላል እኮ አይደለም።
መተቸት ነው ግን ባቢ፣ ይሄ መተቸት ነው ባቢ።
አይ መተቸት ራሱ ትልቅ ነገር ነው እኮ።
የለም ሰው መንቃት አለበት ነው።
መተቸት ራሱ ሰው ሳያውቅ እኮ ሊተች አይችልም አይደል?
ደስ አይልም።
አይ ደስ ይላል። እንደ ድሮ አንቺ በሃይማኖትሽ እኔ በሃይማኖት የሚባል ነገር ያለ መሰለሽ እንዴ?
አንቺ
የለም እኮ።
እሱ ለትዳር
አንቺ የወላጆችሽ ጣዖትን አምልኮ ቢከተሉ እንደው ዝም ብለሽ ነው የምታልፊያቸው?
የለም።
ማንም ጣዖት አያመልክም። ባቢ anyways good night።
አያመልክም ሳይ ቆይ ቆይ ቆይ፣ አያመልክም ሳይሆን እኔ ቢሆን ነው ያልኩት።
ማንም ጣዖት አያመልክም።
አይ ሲጀምር አብዛኛው ኢትዮጵያዊ ያመልካል እኮ። ከዚህ ከሆነ ጊዜ በፊት እኮ እንትን ነው ለሆነ ነገር እኮ ይገብራሉ። ዝም ብለሽ ነው የምታልፊያቸው?
ድሮ ነዋ፣ አሁን የለም።
እኮ አዎ፣ ያኔ አንቺ ድሮ ብትኖሪ መጥፎ ልማዶችን እንትን የዘላለም ፍርድ አለ ብለሽ ታምኛለሽ? በመጀመሪያ ግን እሱን ካላመንሽ ችግር የለውም። መተቸት just እኔም በሃይማኖት ይዋጣል፣ ከሱ ጋር ይሄዳል። ግን አንድ ሰው ዝም ብሎ ያለምንም በወረሰው ሃይማኖት ስለወረሰ ብቻ አያውቁም፣ ምን እንደሚልም አያውቅም፣ መጨረሻው ምን እንደሆነ አያውቅም። ይሄን እኔ ካልተቸው ራሱ ሲጀመር እኔ ሰው አይደለሁም። እንድንተቻች እኮ ነው የተፈጠርነው ራሱ። ተችተን አሁን
ተተታችሁ አማርኛ ምንድን ነው?
አይ እውነቱን መርምሮ አይልም መጽሐፍ ቅዱስ። አሁን እውነትን መርምሮ አይልም። ሁሉ መርምሮ ከዛ እውነትን ደግሞ እንድታገኘው አይልም።
ያ መርምሩ፣ መልካም ምርመራ።
እ?
መርምሩ፣ መልካም ምርመራ።
ያ እኮ ስንመረምር ታዲያ እኛ የሰዎችን ዝም ብለን አይደለም የምንተቸው፣ ራሱ መጽሐፉ የሚለውን ነው። ሰው አንድ ነቢይ ያላስተማረውን እሱ ላይ መዋሸት ያስቀጣል፣ የዘላለም ፍርድ አለው። እኛ ደግሞ ማንም እንዲጠፋ አንፈልግም። ለምሳሌ አንቺ በስላሴ የምታምኚ ከሆነ እርግጠኛ ነኝ እኔ 100% ጀሃነም ነው የሚሆነው። ምክንያቱም አምላክ ላይ ስላሻረክሽ ማለት ነው።
Don't worry.
እኛ ደግሞ ከጀሃነም እንድትወጪ ነው የምንፈልገው። አይ ለምንድን ነው ወሪ ለምንድን ነው እንትን የማልሰገው? ሰገለው እንጂ ሰው አይደለሽ እንዴ? እኔ ልጅሽ አሁን አንቺ በእሳት አሁን ልጅ ቢኖረሽ እሳት እንዲነካ ትፈቅጂለታለሽ?
እኔ ልጅ አይደለሁም ባቢ። Anyways በቃ good
በቃ ሬነር ተዋት።
ከስራ ነው የገባሁት። ሳይክ የምር ሰላም ልልህ
ነው። እሺ አትጥፊ።
Okay bye።
እሺ። ወይኔ ማሂ አሁን ቀጥይ።
እኔ ምን ልቀጥል? ጨረስን እኮ።
እኔ እንጂ
ረሳሁት ደግሞ።
ይሄ ንዴት ነው። እንደምንም ብለሽ ግድ የለሽም የሆነ ቀዝቃዛ ውሃ ፎት ብለሽ ነይ አስታስታውሺዋለሽ።